ሰላም ጤና ይስጥልን ውድ የዝና ኢትዮጵያ ቤተሰቦች እንዴት ናችሁ? ተስፋ ያጣች ሴት በእውነተኛ ሕይወት ታሪክ ላይ የተመሰረተ ትረካ ክፍል 2ን ዛሬ ይዘንላችሁ ቀርበናል። አብራችሁን ቆዩ። የእንጀራ አባቷ ቴዎድሮስ በስካር መንፈስ ሐናን ሊደፍራት ሲታገል የውጭው በር መንኳኳቱን እንኳን አልሰማም ነበር። ሐናም የሚያንኳኳው ሰው በሩን ከፍቶ እንዲገባ በልቧ እየጸለየች ዓይኗን ወደ በሩ ተክላ ቀረች። ቴዎድሮስም ስሜቱን መቆጣጠር አቅቶት እሷን መታገል አቁሞ ልብሱን ለማውለቅ ሲነሳ ሐና ካለችበት ተነስታ አልጋው ላይ ቆመችና ያለ የሌለ ኃይሏን ተጠቅማ ገፈተረችው። እሱም በመጠጥ ስለዛለ እዛች ጠባብ ክፍል ውስጥ በጀርባው ወደቀ። ሐናም ሮጣ ለመውጣት ካልጋው ወርዳ ጫማዋን በማድረግ ላይ ሳለች የሐና እናት አጸደ በሩን ገፋ አድርጋ ገባች። ሐናም ልክ ሰርቆ እንደተያዘ ሰው ክው ብላ ደርቃ ቀረች። አጸደም በድንጋጤ ምን እንደተፈጠረ ስትጠይቅ ሐና ግን ምን እንደምትመልስ ግራ ስለገባት ዝምታን መረጠች። ቴዎድሮስም የአጸደን መምጣት ስላየ እየሳቀ ነገሩን አስቀየሰ። ቴዎድሮስ ከዛ ጊዜ ጀምሮ ሐናን እንደ ጠላት ያያት ጀመር። ሁሌም ሐና አንድ ነገር ስትናገር ለሱ አይጥመውም። አጸደም ልጇን እጅግ ስለምትወዳት ያ ቀን ተሸፋፍኖ ቢያልፍም ከዛ በኋላ ግን ማታ ማታ ብቻቸውን ትታቸው አትሄድም። ይህ በእንዲህ እንዳለ ሐና የ9ኛ ክፍል ትምህርቷን ጀመረች። ይሄኔ አንድ የሴት ጓደኛ ያዘችና አብሮ መሄድና አብሮ መምጣት እንዲሁም እረፍት ሲሆኑ መገናኘት ጀመሩ። የሐና ጓደኛ ሶፊያ እጅግ በጣም ጸባየ ሰናይ የምትባል ልጅ ነበረች። በዚህም ነው ሐና ዱርዬ ጓደኞቿን ትታ ሶፊያን መምረጧ። በአንድ ዕለተ ሐሙስ ሐና ከትምህርት ቤት ስትመለስ እናቷ ከእንጀራ አባቷ ጋር በጣም ሲጨቃጨቁ ደረሰች። ይህን ስታይ በጣም ተጨነቀች። ደግሞ ሁሌም ቢሆን አጸደና ቴዎድሮስ የሚጣሉት በእሷ መሆኑን ታውቃለች። ስለዛም ደግሞ ምን አረገች ብሎ ይሆን ብላ መጨነቋን ቀጠለች። ሐና የሚያሳስባት ነገር ቢኖር እናቷ ስትበሳጭ ወይንም ስትናደድ በጣም ትታመማለች። ለዚህም ነው የሆዷን በሆዷ ይዛ የምትሰቃየው። ሐናም እቤት ገብታ ዩኒፎርሟን እየቀየረች የጭቅጭቃቸውን መንስኤ ለማወቅ ማዳመጥ ቀጠለች። ይሄኔ ነበር የገባት። ትላንት ምሽት ቤተ ክርስቲያን አምሽታ ስትመለስ አንድ የሰፈራቸው ጎረምሳ ሐናን ሰላም ይላታል። ይሄንን ቴዎድሮስ ተመልክቶ ስለነበር ነው ለአጸደ ልጅሽን ስትንዘላዘል አየኋት፣ ለምን አትቀጫትም ወዘተ እያለ ይነዘንዛት የነበረው። ሐናም ይሄንን ስትሰማ ሽምቅቅ አለች። ሐና እንኳን ከወንድ ጋር ልትንዘላዘል ወንድ ጓደኛ እንኳን የላትም። ይሄ ልጅሽ ተንዘላዘለች የሚለው ወቀሳ ሲበዛባት አጸደ ሐናን ለመምከር ቴዎድሮስን ትንሹን የሐናን ወንድም የማይኖርበትን ሰዓት መረጠች። ከዛም ለሐና ያሳለፈቻቸውን ችግሮች የሐና አባት ልጅ እያለች ደፍሯት ሐና እንደተረገዘች በመንገር ሐና እንድትቆጠብና ያለ ዕድሜዋ አጉል ቦታ እንዳትወድቅባት ማስጠንቀቂያ አዘል ምክር እንባዋን እያዘነበች ሰጠቻት። ሐናም ከመቼውም በላይ ለእናቷ ያላት ፍቅርና ሐዘኔታ ጨመረ። እናትና ልጅ ተቃቅፈው አለቀሱ። ሐናም እማዬ እርግጠኛ ነኝ አንድ ቀን አኮራሻለሁ አለቻት። እናትም በስስት እያየቻት ሐና ልጄ ያንቺን ስኬት አይቼ ብሞትም ቅር አይለኝም።
አለች። ሐና የ10ኛ ክፍል ትምህርቷን ልትጀምር ጥቂት ወራት ሲቀራት እናቷ ኑሮን ለማሸነፍ ባሏን ለማገዝ ጠላ መሸጥ ጀመረች። ይሄኔ ሐናም እናቷን ለማገዝ ከትምህርት መልስ ማስተናገድ ጀመረች። ይሄኔ ቤታቸው የዱርዬ መዓት ይመጣ ጀመር። በዚህም ሐና ትምህርቷን በስርዓት መማር አልቻለችም። በዛ ላይ ደግሞ በተደጋጋሚ የእንጀራ አባቷ መነዝነዙን ቀጠለ። አንድ ቀን ሐና ብቻዋን ቤት ስትጠብቅ ጠላ የሚጠጡ 7 ጎረምሶች መጡ። ይሄኔ ሐና ሁሌ እንደምታደርገው ጠላ ቀድታላቸው ተቀመጠች። እነሱም ደጋግመው ሲጠጡ ቆይተው ስድስቱ በጣም ሰከሩ። ሐናንም ለመድፈር ይጠቃቀሱና ይተናኮሏት ጀመር። ሐናም በጣም ፈርታ እንዲወጡ አልቋል በቃ አለቻቸው። እነሱም አላለቀም ቅጂ ካለዛ አንከፍልም አሉ። በዚህ መሃል አንከፍልም ክፈሉ። ሐና ያላቅሟ እያለቀሰች ስትሟገት ከመሃላቸው አንዱ አባብሏት ብሩን በሙሉ ከፍሎ እንዲወጡ አደረጋቸው። ከዛ በኋላ ሐናም ልጁ ላይ ቀልቧን ጣለችበት። እሱም እሷን ብሎ መመላለስ ጀመረ። ምንም ሳይባባሉ በዓይናቸው ያወራሉ። እጇን እንኳን ሳይነካት በፍቅሯ ክንፍ አለ። እሷም ለሱ የተለየ ስሜት ይሰማት ጀምሯል። ሐና ምንም እንኳን ወንድ ልጅ ብትጠላ ባለፈው ስታለቅስ ያዘነላትና ከጓደኞቹ ይልቅ እሷን መርጦ ከጥቃት ያዳናትን ወንድ ከልቧ ቦታ ሰጥተዋለች። ከትምህርት ቤት መልስ ወደ ቤት ስትመለስ ጠላ ባለቀን ልጁን እስክታየው ትጓጓለች። ከሱ ጋር መታየት ብቻ ደስ ይላት ጀመር። ምናልባት እንኳን ልጁ ከሴት ጋር ስልክ ካወራ ውስጧ የቅናት መንፈስ ሲሰማት ይታወቃታል። ልጁ ኪሩቤል ይባላል። የሀብታም ቤተሰብ ልጅ ሲሆን መልኩም እጅግ በጣም ቆንጆ ነው። ሐና እንኳን አይኗ እያየ ሴቶች ሲጣሉበት አስተውላለች። ግን ይህም ሆኖ ይህችን ተስፋ ያጣች ምስኪን ታዳጊ ሴት ለውበቷ ቀርቶ ለነገዋ የማትጨነቅ ሐናን ማፍቀሩ ለሐና ህልም ሆኖባታል። በእርግጥ ዱርዬ ነው። ትምህርቱን ትቶ ከሰፈሩ ልጆች ጋር የተለያዩ መጠጦችን ሲጠጣ ነው የሚውለው። ግን ከአባቷም አልፎ ከእንጀራ አባቷ ያላየችውን ፍቅርና ርኅራሄ እሱ አይኖች ውስጥ ታነባለች። አንድ ቀን ሐና የ10ኛ ክፍል ብሔራዊ ፈተና በመሆኑ ከትምህርት ቤት በቶሎ ተመለሰች። ግን ያየችውን ማመን አቃታት። እናቷ አጸደና ቴዎድሮስ ተጣልተው ጎረቤት ተሰብስቧል። በጣም ደንግጣ ስትገባ እናቷ ታለቅስ ነበር። ሐናም አብራት እያለቀሰች ከጎኗ ተቀምጣ የሚሆነውን ማየት ጀመረች። ቴዎድሮስም ለሽማግሌዎቹ ይህን ጠላ መሸጥ ካላቆመች በፍጹም አብረን አንቀጥልም ይላል። እናቷም ታዲያ ምን ልስራ፣ ተቀምጬ አንተን እጅ ስጠባበቅ ልኑር ትላለች። በእርግጥ ስራው እናቷን ቀርቶ ሐናንም ጎድቷታል። ግን ደግሞ ባታቆም ደስ ይላታል። ምናልባት ከኪሩቤል ጋር መገናኘታቸው ስለሚያበቃ ሐና የእናቷን ጠላ መሸጥ ትደግፈዋለች። በዛ መልኩም ብዙ ከተጨቃጨቁ በኋላ ሽማግሌዎቹ እሷ እንድታቆም ወስነው አስማሟቸው። ይህ ከሆነ ከ2 ወር በኋላ ሐና የ10ኛ ክፍል ማትሪክ ውጤት ልትቀበል ወደ ትምህርት ቤት ሄደች። የእንጀራ አባቷ በእርግጥም አሁን እንዳለፈው ጊዜ ካልደፈርኩሽ አይልም። ነገር ግን እሷ ያለፈውን መርሳት ፈጽሞ አልቻለችም። በዛ ላይ አሁን ከአባትነት ወግ ያለፈ ቁጥጥር ያደርግባታል። ሐና ውጤት ስላልመጣላት እጅግ በጣም ተናዳ እያለቀሰች ወደ ቤት ስትመለስ ሶፊያን ከአንድ ቆንጆ ወጣት ጋር ቆማ አገኘቻት። ሶፊም አቅፋት እያባበለቻት መከረቻት። ከሶፊያ ጋር የነበረው የአብስራ የሚባል ልጅ ይሄ የእሷ ብቻ እድል እንዳልሆነ በመግለጽ ከዚህ በኋላም ጠንካራ ሆና እንድትማር ነገራት። ሀና የአብስራን በአይን ብታውቀውም ስለሱ ግን ምንም የምታውቀው ነገር አልነበረም። ሶፊያ የአብስራ ሀናን ሰፈሯ ድረስ ከሸኟት በኋላ ሶፊያ መጣው ብላቸው ወደ ሱቅ ጎራ አለች። የአብስራም ሀናን ፈራ ተባ እያለ ሃኒ አላት። ሀናም እንደ መደንገጥ ብላ ቀና ብላ አየችው። የአብስራም ከኪሱ የተጣጠፈች ወረቀት አውጥቶ በእጁ ይዞት የነበረው ፍቅር እስከ መቃብር ልቦለድ መጽሐፍ ውስጥ ከተተውና ቅድሚያ ይህን መጽሐፍ አንብቢው፣ ከዛም ስትጨርሺ ወረቀቱን አንብቢው አለና ሶፊያ ወዳለችበት ሄደ። ሀናም ግራ በመጋባት ምን ሊሆን እንደሚችል እያሰላሰለች ወደ ኋላ ዞር ስትል ቴዎድሮስ ከፊት ለፊቷ ቆሞ ሲመለከታቸው አየችው። በጣም ነበር የደነገጠችው። እሱም ከእግር እስከ ራሷ ከገላመጣት በኋላ በፍጥነት ወደ ቤት ተራመደ። ሀናም ገብቶ እናቷን አንድ ነገር እንደሚላት እርግጠኛ ሆና ተከተለችው። ልክ ስትደርስ እንደገመተችው እየጮኸ ነበር። ሀናም አንገቷን ደፍታ በር ላይ ቆመች። ቴዎድሮስም መጽሐፉን ከእጇ ላይ በመንጠቅ ይኸውልሻ ደብዳቤ ከመጻጻፍም ደርሰውልሻል፣ በዛ ላይ ሰው አጥር ስር እነዚህ ስዶች አለና ዞር ብሎ ሀናን እንዴት ወንድም እህቱን አፈቀርኩ ይላል፣ ከስጋሽ ጋር እንዴት ትንዘላዘያለሽ ብሎ በጥፊ መታት። ሀናም ፊቷ በርበሬ መስሎ እንባዋን መንታ መንታ እየወረደ ወንድም የምትለዋን ቃል ደገመቻት። ይሄኔ የሃና ወንድም እማዬ ብሎ ጮኸ። ዞር ሲሉም አጸደ በድንጋጤ ወለሉ ላይ ተዘርራለች። ይቀጥላል። ውድ አድማጮቻችን ትረካው እንዴት አገኛችሁት? ቀጣዩን ክፍል እንድናደርሳችሁ ሐሳብና አስተያየታችሁን በ comment ግለጹልን። Subscribe በማድረግና የደወል ምልክቷን በመጫን በቀጥታ ለእርሶ እንዲደርስ ያድርጉ። ስለ አብሮነታችሁ ከልብ እናመሰግናለን።